ሰላም፣ እንኳን ወደ ዛሬው የማስተማሪያ ቪዲዮ በሰላም መጣችሁ። ዛሬ በ ERPNext ውስጥ የሽያጭና የግዢ ግብርን እንዴት ማመንጨት እንደምንችልና የስሌት ሪፖርቶችን እንዴት ማግኘት እንደምንችል እናያለን። ለሽያጭም ሆነ ለግዢዎች የግብር ቅንብር ለማዘጋጀት የፋይናንስ መረጃዎችን ትክክለኛና የተሟላ እንዲሆኑ ለማድረግ ያሉብንን ቁልፍ ተግባራት እንዳስሳለን። ክፍል 1። በዚህ የማስተማሪያ ቪዲዮ ውስጥ ስለ sales taxes and charges template፣ purchase taxes and charges template፣ tax types ወይም ደግሞ የግብር አይነቶች ጋር የተያያዙ ጉዳዮችን እናያለን። ሁለት የታክስ ወይም ግብር አይነቶች አሉ። Direct taxes and indirect taxes ይባላሉ። ከምናገኘው ገቢ ላይ ለመንግስት የምንከፍለው ግብር direct tax ይባላል። እንዲሁም ምርትና አገልግሎቶችን ስንገዛ የምንከፍለው ግብር indirect tax ይባላል። ምክንያቱም የገዛንባቸው ተቋማቶች on behalf of the government ግብር ከኛ ሰብስበው ስለሚከፍሉ። ስለዚህ ተቋማቶች ግብርን የመሰብሰብ፣ የማስላት እንዲሁም በተቀመጠላቸው የጊዜ ገደብ ውስጥ መክፈል ግዴታ አለባቸው። በተጨማሪም ሪፖርቶቹ በፋይል ለመንግስት ተቋማት መቅረብ አለበት። ከደንበኞቻችን የሰበሰብናቸውን ታክሶች በትክክል ለማስላት sales taxes and charges template configure ማድረግ አለብን። ይህም quotation፣ sales order እና sales invoice create ስናደርግ የምንጠቀምበት ይሆናል። ለሌሎች ተቋማቶች የተከፈሉ ታክሶችን ለማስላት purchase taxes and charges template እንጠቀማለን። ይህም purchase order፣ purchase invoice እና purchase receipt create ስናደርግ እንጠቀምበታለን። ከ sales tax template ስንጀምር አዲስ create ለማድረግ search bar ላይ መፈለግ ወይም accounting module ውስጥ ገብተን ወደ ታች በመሄድ sales taxes and charges template የሚለውን click እናደርጋለን። Add sales taxes የሚለውን በመንካት አዲስ template መፍጠር እንችላለን። Title እንሰጠዋለን። Ethiopian tax rule 15% ስለሆነ እሱን እጠቀማለሁ። Company name እንመርጣለን። Sales tax and charge የሚለው ጋር በመሄድ type እንመርጣለን። On net total እንመርጣለን። ምክንያቱም ከአጠቃላይ ክፍያው ላይ በ percentage የሚሰላ የታክስ አይነት ስለሆነ። Account እንመርጣለን። Rate እናስቀምጣለን። በኢትዮጵያ tax rule 15% ብለናል፣ እሱ እናስቀምጣለን። በተጨማሪም create ያደረግነውን template disable ማድረግ እንዲሁም default template ማድረግ እንችላለን። በተመሳሳይ አዲስ purchase tax and charges template create ለማድረግ accounting module ከመረጥን በኋላ ወደ ታች በመሄድ purchase tax and charges template የሚለውን በመንካት add purchase taxes እንለዋለን። Title እንሰጠዋለን። አሁንም Ethiopian tax rule 15% for purchase የሚለውን እጠቀማለሁ። Company name እንመርጣለን። Purchase taxes and charges የሚለው ጋር በመሄድ type እንመርጣለን። እንደ ቅድሙ on net total እንመርጣለን። ምክንያቱም ቅድም እንዳልኩት በ percentage የሚሰላ የታክስ አይነት ስለሆነ። Account እንመርጣለን። Rate እናስቀምጣለን። አሁንም በኢትዮጵያ tax rule 15% እሱን ስለሆነ እንጠቀማለን። በመቀጠል tax rule create እናደርጋለን። Search bar ላይ tax rule list ማግኘት እንችላለን። Create new tax rule እንላለን። Tax type መምረጥ አለብን። Purchase or sales tax አለ። Sales tax መርጫለሁ እኔ። ለማሳየት ያክል ቅድም create ያደረግነውን sales tax template እንመርጣለን። ይህን tax rule ለተወሰኑ የ customer group or ለ specific customer ብቻ መጠቀም እንችላለን or assign ማድረግ እንችላለን። እኔ ለሁሉም customer group የሚለው መርጫለሁ። Save አድርገዋለሁ። አሁን ሄደን sales invoice create ብናደርግ search bar ላይ በመሄድ sales invoice ብለን search እናደርጋለን። Add sales invoice የሚለውን እንጫናለን። Customer እንመርጣለን። ቅድም ሁሉም customer group ስለመረጥኩኝ እሱን እመርጣለሁ። በተመሳሳይ item እመርጣለሁ። Air filter መርጫለሁ። Quantity 10 መርጫለሁ። አንዱ በ900 ብር rate። ከስር እንደሚታየው ቅድም add እንዳረኩኝ Ethiopian tax rule 15% for sales የሚለውን በራሱ fetch አድርጎ አምጥቶልኛል ማለት ነው። ስለዚህ 15% tax rate ጨምሮበት ራሱ ሂሳቡ እንደዚህ ይሰራልናል። So total ኡ ይህንን ይመስላል። Save አደርገዋለሁ። ከዛን ልክ መሆኑን ካረጋገጥኩኝ submit አደርገዋለሁ። Sales invoice ኡ submit ተደርጓል ማለት ነው። ይሄንን ለምሳሌ print ማድረግ ከፈለግኩኝ ወይ ደግሞ data ውን በ receipt ማየት ከፈለግኩኝ print የሚለው ጋር በመሄድ እሱን ነካዋለሁ። እንደሚታየው sales invoice እንደዚህ አምጥቶልኛል ከነ receipt ኡ ማለት ነው። Payment ኡ ስንት እንደሆነ፣ ታክሱ ስንት እንደሆነ እና አጠቃላይ total payment ስንት እንደሚመጣ በራሱ እንደዚህ ያስቀምጥልናል ማለት ነው። ለዛሬ ይዘንላችሁ የቀረብነው ትምህርታዊ ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ ማለትም በክፍል 2 ERPNext ን ተጠቅመን እንዴት በፈለግነው የጊዜ ገደብ ውስጥ ለምሳሌ ወራዊ፣ ሳምንታዊ እንዲሁም አመታዊ አድርገን እንዴት ታክሶችን ወይ ደግሞ ቫት ሪፖርቶችን ማመንጨት እንደምንችል እናሳያችኋለን። እስከዛ ቸር ሰንብቱ።